ቡና ለሀገራችን የኢኮኖሚ ዋልታዎች ከሆኑት ውስጥ አንዱ ነው። የቡና ዘር መገኛ የሆነችው የደቡብ ክልልም አብዛኞቹ አካባቢዎች ለቡና ምርት ምቹ የሆኑ የአየር ንብረት አላቸው። ግን ታዲያ ጥራቱን የጠበቀ ቡና በብዛት በማምረቱ ረገድ ከቡና እግር ቆጠራ በዘለለ በቂ ሊባል የሚችል አይደለም። በዘርፉ የተሰማሩ አርሶ አደሮች ሙሉ በሙሉ ከባህላዊ የአመራረት ዘዴ አለመላቀቅን ጨምሮ ሌሎች በርካታ ችግሮች ስለመኖራቸው ነው የተገለጸው።
የተለያዩ በሽታዎች አሉ። የአፈር ለምነቱም አንዱ ችግር ነው። የ variety ችግርም አለ። ለዝርያ ትኩረት ተሰጥቶ አለመሰራቱ ምርቱ በጣም እንዲወርድ ነው ያደረገው። በምርምር መደገፍ ያለበት ነገር ነው።
የዲላ ዩኒቨርሲቲ ከደቡብ ቡና አጣቢ፣ አበጣሪና አቅራቢ ዘርፍ ማህበራት ጋራ የቡና ምርምር ማዕከል ለመመስረት የሚያስችል ስምምነት ተፈራርሟል። የምርምር ማዕከሉ በዩኒቨርሲቲው መመስረት ተጠቃሚነትን በተዋረድ ያረጋግጣልም ነው ያሉት።
በምርምር ምርታማ የሆኑ ዝርያዎች ወደ አርሶ አደሩ እጅ ከገቡ አሁን ካለው 4 ጊዜ እጥፍ ምርት ይኖረናል ብለን እንገምታለን። ጊዜ ይፈልጋል። በሌሎች መታገዝም አለባቸው።
የጋራ ስራ ነው የሚሆነው። ጥቅሙም የጋራ ነው የሚሆነው። የሀገር ጥቅም ነው።
አርሶ አደሩ ህይወት እየተቀየረ ሲሄድ አርሶ አደሩ በደስተኝነት ቡናውን እያመረተ ወደ ውጭ ሊላክ የሚችልበት chain ላይ ሲያስገባ more ተጠቃሚ ነው የሚሆነው።
የምርምር ማዕከሉ በዩኒቨርሲቲው መቋቋም በዘርፉ የተሰማሩ አርሶ አደሮችን ሕይወት በብዙ መልኩ ለመለወጥ የሚያስችል ነውም ብለዋል የዩኒቨርሲቲው ፕሬዚዳንት ዶክተር ቃል ኪዳን ነጋሽ።
ቡና አንዳንድ ምርምሮች እንደሚያሳዩት አደጋ ላይ፣ ስለዚህ የተጋረጠበትን አደጋ በመጋፈጥ በምርምር መፍትሄዎችን በማመላከት አርሶ አደሩን፣ በቡና ላይ ህይወቱን የመሰረተውን አርሶ አደር ከአደጋ መታደግ ትልቅ ትልቅ ስራ ነው የሚሆነው።
ከምርምር ስራው ጎን ለጎንም ያለውን ቡና በመጠበቅ የማቆየት ስራ ይሰራበታልም ተብሏል።
ያለው ቡናን እየጠበቅን የማቆየቱ ስራም እየሰራን፣ በአንድ side ደግሞ አዳዲስ ምርምሮች እየሰራን ነው ለመሄድ የታሰበው። በጣም መሰረታዊና ተስፋ ሰጪ የምርምር ማዕከል ነው የሚሆነው። ያሉ ችግሮችም እዛ ሊፈቱ ይችላሉ ብዬ አስባለሁ።
አቅራቢ ማህበሩ በምርምሩ ተጠቃሚነትን ለማረጋገጥ የበኩሉን ሚና መጫወት አለበት ያሉት የደቡብ ቡና አጣቢ፣ አበጣሪና አቅራቢ ዘርፍ ማህበራት ምርምሮች በኤክስቴንሽን መታገዝ አለባቸውም ነው ያሉት።
በ research የሚደገፉ ነገሮች ወደ መሬት በሚወርዱበት ጊዜ ግብአት ከማቅረብ ጀምሮ፣ ከማማከር ጀምሮ አርሶ አደሩ ጋር በቅርበት በመስራት በቡና ላይ እየቆየ ጥቅሙን ማግኘት ይችላል። ከሱ የሚጠበቀው ይሄ ነው።
ወደ መሬት የሚወርዱ ምርምሮች ነው በኤክስቴንሽን መታገዝ አለበት።
በዩኒቨርሲቲው የሚሰሩ ምርምሮችን መሬት በማውረድ ረገድ በትኩረት እንደሚሰራበትም የዩኒቨርሲቲው ፕሬዝዳንት ገልጸዋል።
ምን ያህል መሬት ላይ ሊወርዱ የሚችሉ ችግር ፈቺ የሆኑ ምርምሮች ናቸው፣ ምን ያህል ወደ አርሶ አደሩ ወርደው የአርሶ አደሩን ሕይወት ሊቀይሩ የሚችሉ ናቸው የሚለው ላይ ትኩረት ሰጥተን የምንሰራ ነው የሚሆነው።